ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። እንግዲህ ዛሬ የተሰሙ የድል ዜናዎች አሉ። በጎንደርና በወሎ አካባቢ የብርሃኑ ጁላ ጦር ከ30 በላይ መኪኖቹን እንዳስቃጠለና በ30 መኪና የተጫነም ኃይል በፋኖች እንደተደመሰሰ ነው የተሰማው። እንግዲህ በጎንደር አካባቢ ይህ ኃይል እንግዲህ አማራ መጣንልህ እያለ እየፎከረ ወደ ጎንደር ወደ ጀግኖቹ ምድር የገባው ኃይል በአሁኑ ሰዓት መደምሰሱ ነው እንግዲህ የተሰማው። እንግዲህ በአማራ ክልል የሚደረገው ጦርነት አንድኛው ለማጥፋት አማራ የሚባለውን ማህበረሰብ ሃይማኖቱን፣ ባህሉንና ወጉን ለማጥፋት፣ ንብረቱን ለማቃጠል፣ ሴቶችንም ለመድፈር ነው እንግዲህ የገባው ይህ ኃይል። ሌላኛው ኃይል ደግሞ ላለመሞት፣ ላለመደፈር፣ ንብረቱን ላለማስቃጠል የሚያደርገው እንግዲህ ቅዱስ ጦርነት ነው። እንግዲህ በእነዚህ በሁለት ኃይሎች ላይ የሚደረገው ጦርነት በአሁኑ ሰዓት በፋኖች አሸናፊነት እየተመራ እንደሆነ ነው እንግዲህ ከአካባቢው የተሰማው ዜና። እንግዲህ የብርሃኑ ጁላ ጦር የእነ አብይ አህመድ ጦር አማራን ግደሉ፣ ጨፍጭፉ፣ ንብረቱንም አቃጥሉ፣ አፈናቅሉት ተብሎ የተላከ ነው። እንግዲህ ፉከራቸውንም ሰምተናል። አማራ መጣንልህ፣ ልንገርፍ ነው፣ ልናፈናቅል ነው፣ ልንገል ነው እያለ የገባው ኃይል ያ እንዳልተሳካለት ነው እንግዲህ የተሰማው። የእነ ሽመልስ አብዲሳ ጦር በጎንደር አካባቢ ውሃ ውሃ እንዳለ ነው እንግዲህ የተሰማው። ይሄ ጦር እንግዲህ በሙሉ የገባው ጦር በጀግና ፋኖች እንደተደመሰሰ ነው የተሰማው። በወሎ አካባቢ በነምሬ የሚመራው ጦር እንዲሁም አሁንም እየፎከረ የገባውን የነ ብርሃኑ ጁላን ጦር ሞትና ቁስለኛ አድርጎ እየመለሰው እንደሆነ ነው እንግዲህ የተሰማው። ያሳዝናል። እንግዲህ እነዚህ መከላከያ ሰራዊቶች የኢትዮጵያ ልጆች ናቸው። ከኢትዮጵያ እናቶች ከኢትዮጵያ አብራክ የወጡ ናቸው። እንግዲህ እነዚህ ኃይሎች ግን ለማን እንደሚሞቱ ለማን እንደሚዋጉ አይታወቅም። አብይ አህመድ በአሁኑ ሰዓት ከሚስቱ ጋር ዘና እያለ ነው። ሲፈልግ አውሮፓ ይሄዳል፣ ሲፈልግ አሜሪካ፣ ሲፈልግ ኤሽያ እየሄደ እንደ ልቡ ከሚስቱ ጋር ዘና እያለ ነው። ስልጣኑን እየተጠቀመበት ነው። ኑሮውን እያሻሻለበት ነው። ቤተሰቡን እየቀየረበት ነው። አብይ አህመድ በዚህ በስልጣን ላይ ግን ለአብይ አህመድ ስልጣን ተብሎ በየጫካው የሚሞቱ የመከላከያ ሰራዊት አባላት እኔ አንዳንድ ጊዜ በጣም ነው የሚገርሙኝ። ይሄ ጦርነት የኢትዮጵያን ብልጽግና የሚያመጣ ቢሆን ማንኛውም ኢትዮጵያዊ በተባበረ። ግን ይሄ አሁን በአሁኑ ሰዓት ያለ የአብይ አህመድ ወታደር እየተዋጋ ያለው ለአብይ አህመድ ቤተሰቦች ነው። ለአብይ አህመድ ልጆች፣ ለአብይ አህመድ ሚስትና ለአብይ አህመድ ቤተሰቦች፣ ለአብይ አህመድ ዘመዶች ብቻ ነው እየተዋጋ ያለው። ለኢትዮጵያ ጥቅም አይደለም እየተዋጋ ያለው። ለነ ሽመልስ አብዲሳ ስልጣንና ለነ ሽመልስ አብዲሳ ቤተሰቦች ነው እየተዋጋ ያለው። እና እዚህ አማራ ክልል ያሉ ሙታኖች ለእነ አረጋ ከበደ ቤተሰብ ነው እየተዋጋ ያለው። ይሄ መከላከያ ለኢትዮጵያ አይደለም እየተዋጋ ያለው፣ እየሞተ ያለው፣ እየቆሰለ ያለው፣ ንብረት እያስቃጠለ ያለው ለነ አብይ አህመድና ለመሰሎቹ ለስልጣን ለወንበራቸው ሲል እየተዋጋ ያለ ኃይል ነው። ለዚህ ኃይል ነው ማንም ኢትዮጵያዊ ሊያዝንም አይገባም። ለዚህ ኃይል፣ ለዚህ መከላከያ ለሚባለው በአሁኑ ሰዓት የነ አብይ አህመድን ወንበር ለማጥበቅ ለሚዋጋ ኃይል ማንኛውም ኢትዮጵያዊ ከጎኑ ሊሰለፍለት አይችልም። እየተዋጋ ያለው ለኢትዮጵያ አይደለም። እየተዋጋ ያለው ለኢትዮጵያ ሉዓላዊነት አይደለም። እየተዋጋ ያለው ለኢትዮጵያ ብልጽግና አይደለም። እየተዋጋ ያለው ለአብይ አህመድ ስልጣን ብቻ ነው። ስልጣንና ስልጣን ብቻ። ለዚህ ነው የማይታዘንለት። ለዚህም ነው ያላሸነፈው ይህ ኃይል። እንግዲህ ከፋኖች ጋር ጦርነት ከጀመረ ከአመት በልጦታል። አንዲትም የፋኖ መሪን ይዞ አላሳየም። የፋኖ ወታደሮችን አልደመሰሰም። እየተደመሰሰ እያለቀ እየሞተ ከጀኔራል እስከ ኮሎኔል ድረስ ለአብይ አህመድ ግብር ከፍሏል። ይሄ መከላከያ የሚባለው ኃይል ማለት ነው። የአማራ ክልሉን ጦርነት ደግሞ ይሄ መከላከያ የሚባለው ኃይል መቼም ጊዜ ሊያሸንፈው አይችልም። መጀመሪያ ይህ ኃይል ጦርነት የገጠመው ከማን ጋር ነው ነው ዋናው ጥያቄ።
ፋኖ ማን ነው? የአማራ ህዝብ ማን ነው? ጦርነት ለአማራ ህዝብ ምኑ ነው ብሎ መጠየቅ ያስፈልጋል። ጦርነት ከማን ጋር ነው ይሄ መከላከያ የገጠመው? በአሁኑ ሰዓት ከነማን ጋር ነው? የሚያሸንፋቸው ኃይሎች ጋር ነው ጦርነት የገጠመው? ይህ ኃይል አይቻልም። ማሸነፍ የሚባል ነገር የለም። ፋኖ ማለት ኦነግ ሸኔ ማለት አይደለም። ፋኖ ማለት ወይም የህወሓቶች ጦርነት ይሄ በ300 ሺህ 400 ሺህ ልክ እንደ ዝንብ እንደ ንብ መንጋ በአንድ ጊዜ ግር ብሎ የሚመጣ ኃይል አይደለም። የመዋጋት ጥበብ ያላቸው የአማራ ፋኖች ጋር ነው ጦርነት የገጠመው። አይታዩም። እነዚህ ኃይሎች ሙተው አይታዩም፣ ገለው ነው የሚታዩት። እንደ ህወሓት ጦር አዛውንቱንም ህፃኑንም ሴቱንም ወንዱንም ሰብስቦ አምጥቶ ለድሮን ቀለብ የሚያደርግ ኃይል ጋር አይደለም አሁን በአሁኑ ሰዓት መከላከያ ጦርነት የገጠመው። ይሄ የፋኖ ኃይል ማለት ይገላል፣ ሲሞት ግን አይታይም። እጅግ በጣም አደገኛ የሆኑ የጦርነት ጠቢባን የሆኑ ልጆች የሚመሩት ጦርነት ነው። መከላከያ መቼም ቢሆን አማራ ክልል ውስጥ ያለውን ጦርነት ማሸነፍ አይቻልም፣ አይችልም፣ ማሸነፍ አይችልም። እና አብይ አህመድ ይሄንን ኃይል፣ ይሄንን መከላከያ የሚባለውን ኃይል እናስጨርሳለን ብለው እቅድ ካለ እንደው እቅዳቸው ለማስጨረስ እንደሆነ እንጂ መቼም ቢሆን የአማራ ኃይል አይሸነፍም። እንዳውም እያጠናከሩት ነው ያለው፣ እያጠናከሩት። የህወሓት ጦር እኮ እንደሚታወቀው በትንሽ ጊዜ ነበረ መከላከያ ድምጥ ማጣቸውን ያጠፋቸው። ያሉበት ድረስ ሂዶ ነው መከላከያ ያጠፋቸው። ግን እነማን ነበሩ የዛን ሰዓት ለህወሓት መጥፋት ወይም የህወሓትን ወታደር ድምጥማጡን መከላከያ በሚያጠፋ ሰዓት እነዚህ አናብስት የሆኑ የአማራ ወጣቶች ነበሩ አብረው ከመከላከያ የተሰለፉ። ኦነግ ሸኔ ቢተኮስበት የለም። ኦነግ ሸኔ ኮብሎ ወደ ኬንያ ነው የሚገባው፣ ወይም ጫካ ውስጥ ነው፣ ወይም የሆነ ቦታ ነው። እነዚህ ግን አደገኛ የሆኑ ተዋጊዎች ናቸው። የመከላከያ ሰራዊት ይህንን ጦርነት እንደማታሸንፉ ታውቃችሁ አብይ አህመድ ላይ ግፊት ብታረጉ ይሻላችኋል ከምታልቁ ማለት ነው። የመከላከያ ኃይል ከሚያልቅ ማሸነፍ አይቻልም። አመት ከምናምን ይሄንን ኃይል በተለያየ መሳሪያ መቼ ኢትዮጵያ አለኝ በምትለው መሳሪያ ነው የተኮሰችው ፋኖ ላይ ግን የለም፣ አንዲትም ኢንች አልተራመደም። በፈለጉበት ሰዓት መጥተው ከተማ መቆጣጠር ይችላሉ። በፈለጉበት ሰዓት የፈለጉትን ባለስልጣን ይዘው ከከተማ ውስጥ አውጥተው መሄድ ይችላሉ። ስለዚህ እነዚህን ኃይሎች ማሸነፍ አይቻልም፣ አይቻልም። ፋኖን ማሸነፍ አይቻልም። ይሄ የብልጽግና ካድሬ ሸኘናቸው፣ ጉድጓድ ውስጥ ነው ያሉት። ይሄ ባህር ዳር የተቀመጠ የሙታን ስብስብ አለ። ትንሽ ናቸው የቀሩት። እየሰለጠነ ያለው ከኋላ እየሰለጠነ ያለ ኃይል እጅግ በጣም ግዙፍ የሆነ ኃይል ነው። የአማራ ፋኖ በነገራችን ላይ የአማራ ክልል ከተሞችን ለመቆጣጠር አይደለም እየተዋጋ ያለው። የአማራ ክልል ከተሞችን መቆጣጠር ቢፈልግ በትንሽ መስዋዕትነት መቆጣጠር ይችላሉ። ያም ደግሞ ተቆጣጥረው አሳይተውታል ማለት ነው፣ ይችላሉ። ግን ይሄ የብልጽግና ኃይል ከተሞች ላይ አደጋ ይፈጥራል፣ ህዝብ ላይ አደጋ ይፈጥራል በሚል ነው እየተውት ነው እንጂ በቀላሉ መቆጣጠር ይችላሉ ማለት ነው። ስለዚህ የመከላከያ ሰራዊት አባላት ይህን ቪዲዮ የምትሰሙ ካላችሁ ይህን ጦርነት ማሸነፍ አትችሉም። እናንተ አማራ ክልል ውስጥ ያለውን ጦርነት ማሸነፍ አትችሉም። ያ ለህይወትህ እንደ አብይ አህመድ ከሚስት ጋር መኖር ከልጆች ጋር መኖር ከፈለክ ለአማራ ፋኖ እጅህን ሰጥተህ ወደ ቤትህ፣ አይ እሞታለሁ አብይ አህመድ እንደፈለገ ይዝናና ካልክ ግን ሞትህ እዛው ጎንደር፣ ወደ ጎንደር በረሃ፣ ወሎ ወይም ሸዋ ወይም ጎጃም ይሆናል ማለት እና ስለዚህ ለራሳችሁ ብታስቡ ይሻላል። የመከላከያ ሰራዊት አባላት እየተዋጋችሁ ያላችሁት ለአብይ አህመድ ስልጣን ነው። አብይ አህመድ ከሚስቱ ጋር እጅ ለእጅ ተያይዞ ለሚዝናናበት ለና አዳነች አቤቤ ለሚዝናኑበት ስልጣን ነው እየሞታችሁ ያላችሁት እንጂ ለኢትዮጵያ አይደለም። ለኢትዮጵያ ቢሆን ኑሮ ማንኛውም ኢትዮጵያዊ በተሰለፈላችሁ፣ ከጎናችሁ በሆነላችሁ፣ ባጎረሳችሁ፣ ባበላችሁ፣ አይዟችሁ ባላችሁ፣ ግን እየተዋጋችሁ ያላችሁት ለኢትዮጵያ ጥፋት፣ ኢትዮጵያን ለሚያጠፋ ሰው ነው እየተዋጋችሁ ያላችሁ። ለዛ ነው የኢትዮጵያ ሕዝብ አንቅሮ የተፋችሁ ማለት ነው።